ሰበር መረጃ፣ የሟቾች ቁጥር በከፍተኛ ሁኔታ እየጨመረ ነው። መከላከያ ሰራዊት ጥሪው ደርሶት ግጭት ወዳለባቸው ቦታዎች መሰማራት ጀምሯል። ጠቅላይ ሚኒስትሩ ከሩሲያ በሰላም ወደ ሀገራቸው ገብተዋል። እስካሁን ግን ዝም እንዳሉ ነው። ጀዋር ደም አፋሶ ደም ሲለግስ ውሏል። ከጁነዲን ሳዶና ከጓደኛው በላይ መኮንን ጋርም በመኖሪያ ቤቱ መመሪያ ሲሰጥ አምሽቷል። የጀዋር ጠባቂ ብር ሲበተንለት ውሏል። እስክንድር ነጋም ዝምታውን ሰብሯል። የበረሃ አንበጣ መንጋ በትግራይና በአፋር ክልሎች ላይ ከፍተኛ ጉዳት እያደረሰ መሆኑ እየተዘገበ ነው። እነዚህንና ሌሎችም ወቅታዊ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በኦሮሚያ ክልል ጀዋር በቀሰቀሰው ግጭት የንጹሐን ደም በከንቱ እየፈሰሰ ነው። ንጹሐን ዜጎች ምንም በማያውቁት በሃይማኖታቸውና ወደው ባላመጡት ዘራቸው ምክንያት በአሰቃቂ ሁኔታ የተገደሉ ነው። ይህ በጣም አሳዛኝና አሳፋሪ ድርጊት ነው። በሀገሪቱ መንግስት አለ ወይ እስከ ማለትም እየተደረሰ ነው። የሃይማኖት አባቶች መንግስት ህዝቡን ለመጠበቅ አቅሙ አለ ወይ ሲሉም ጠይቀዋል። መንግስት አሁንም ቢሆን ይሄ ሁሉ ሞት እንዲከሰት መንስኤውና አቀጣጣይ የሆነው ሰው ላይ አስቸኳይ እርምጃዎችን ካልወሰደ ሀገሪቱ ሰላም የምታገኝ አይመስልም ሲሉም ብዙሃኖች አስተያየታቸውን የሰጡ ነው። አሁንም የሟቾች ቁጥር በአሳዛኝ ሁኔታ እየጨመረ ነው። ጀዋርን ለመክሰስም እንቅስቃሴዎች ተጀምረዋል። ትላንት ሮይተርስ ባወጣው መረጃ መሰረት የሟቾች ቁጥር 67 የደረሰ ሲሆን አመሻሹ ላይም ቢቢሲ ባወጣው መረጃ መሰረት ቁጥሩ 68 መድረሱ ተረጋግጧል። አሁንም ግን የሟቾች ቁጥር ሊጨምር እንደሚችል ያገኘናቸው መረጃዎች ያመላክታሉ።
ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮቱ የቀባንን ኅብረት ፈራን፣ ፍቅር ፈራን።
የኦሮሚያ ክልል ፖሊስ ኮሚሽነር ከፍያለው ተፈራ ለሮይተርስ የዜና አገልግሎት እንዳሉት ከ67 ሟቾች ውስጥ አምስቱ ፖሊሶች ናቸው። ከቀሪዎቹ 62ቱ መካከል 13ቱ በጥይት የተገደሉ ሲሆን 49ኙ በድንጋይ ተወግሮ የሞቱ ናቸው። ጋዜጠኛና የሰብአዊ መብት ተሟጋቹ እስክንድር ነጋ በትዊተር ገጹ ላይ እንዳስቀመጠው ተጠያቂነቱ ጀዋር የኢትዮጵያን ሕዝብ ይቅርታ ከመጠየቅ ሊጀምር ይገባል። የምር የሆኑ ጉዳቶች ደርሰዋል፣ የደረሱ ናቸው። ተጠያቂነትና ፍትህ ሲል በቁጭት ተናግሯል። በዛሬው ዕለትም በባልቻና የካቲት 12 ሆስፒታሎች ተጎጂዎችን ሲጠይቅ ውሏል። ምክንያቱ ደግሞ የጀዋር ጠባቂዎች ይነሳሉ ስለተባለ። ለሞቱት ወገኖቻችን ነፍሳቸውን ይማር። ጠቅላይ ሚኒስትሩ ከሩሲያ በሰላም ወደ ሀገራቸው ገብተዋል። ጠቅላዩ እግራቸው በወጣ ቁጥር በሀገሪቱ የንጹሐን ደም መፍሰሱና ግጭቶች መነሳታቸው አሁንም ተጠናክሮ ቀጥሏል። ህዝቡ እግራቸው ከወጣ ጀምሮ በሀገሪቱ ለተፈጠረው አሳዛኝ ክስተት የሀዘን መግለጫና በአስቸኳይ የማስተካከያ እርምጃዎችን ይወስዳሉ ብሎ እየጠበቀ ነው። እስካሁን ግን እንደተለመደው ዝምታን መርጠዋል። ምናልባት ድካሙ ሲለቃቸው የሚሉትን በትዕግስት መጠበቅ ነው። ማፈር ግን ድሮ ቀርቷል። ምንም ሳይፈጠር የጀዋርን ህይወት አዳነ የተባለው ጋርድ ብር ሲበተንለት ውሏል። ከ23ቱ ባንኮች የተዘረፈው ብር የት ገባ ላላችሁ ጥያቄዎች በሙሉ እነሆ ይኸው እንዲህ ይበተንለታል። የቀበሌ ብድር የምትጠብቅ አዲስ አበቤ እርምህን አውጣ፣ ብሩ ይኸው እንዲህ በሸነና ይባልበታል።
ብትን ብትን እንደ ጠላት ገንዘብ፣ ብትንትን ብትንትን እንደ ጠላት ገንዘብ።
ለውጥማ አለ። ከግብጽ የሚላከው ብር እንኳን ጀዌ ጋር ነው። ታዲያ ይህ ሁሉ የምታዩት በአዲስ አበባ ነው፣ ያውም በመሃል ቦሌ። መከላከያም ፖሊስም አይናገራቸውም፣ ቀና ብሎም አያያቸውም። ባለጎፈሬውን አስታውሳችሁት አይደል? ባለጎፈሬው ጋዜጠኛ እስክንድር ነጋን ለመግደል ብዙ ጊዜ የሚስተው ግለሰብ ነው። ኢንጂነር ታከለ ኡማ የሚያሰማራቸው ተወርዋሪ ብርጌዶችም ናቸው። የጀዋር መሐመድ የግል ጠባቂዎችም ናቸው። ደሞዝ የሚከፈላቸው ከሚዘረፈው የኢትዮጵያ ንግድ ባንኮች፣ ከግብጽና ከአረብ ሀገራት በሚላክ ብር ሲሆን የቀበሌ ብድርም የእጃቸው ነው። ስለ አዲሶቹ የአዲስ አበባ ልዩ ኃይሎች የታኬ ተወርዋሪ ኮከቦች በሌላ ቪዲዮ በስፋት እንመለስበታለን።
ብትን ብትን እንደ ጠላት ገንዘብ፣ ብትንትን ብትንትን እንደ ጠላት ገንዘብ።
ጀዌ ግን ቀላል ያላግጣል። የንጹሐን ደም ከፋሰሰ በኋላም በዛሬው ዕለትም ደም ሲለግስ ታይቷል። የጊዜ ጉዳይ ነው እንጂ ግን የፈሰሰው የንጹሐን ደም መፋረዱ እንደው አይቀርም። በዛሬው ዕለትም ጀዋርን ለፍርድ ለማቅረብ እንቅስቃሴዎች ተጀምረዋል። ቆይ ግን አብዲሌ ግን ምን አድርጎ ነው የታሰረው? ጥያቄ ነው።
የሸዋ ኦሮሞ በጀዋር አንመራም ብሏል። ወደ ኦሮሚያ ሀረርና ድሬዳዋ ከተሞች የመከላከያ ሰራዊት መሰማራቱ ተገልጿል። ረቡዕና ሐሙስ ዕለት የተቃውሞ ሰልፍ በተካሄደባቸው የኦሮሚያ ሀረርና ድሬዳዋ ከተሞች በክልሎችና በአስተዳደሩ ጥያቄ መሰረት የመከላከያ ሰራዊት መሰማራቱን የመከላከያ ኢንዶክትሬሽንና የሕዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ተናግረዋል። መከላከያ ሰራዊት ወደ ስፍራው የገባው የፌዴራል መንግስቱ ከክልሉ በቀረበለት ጥያቄ መሰረት መሆኑን ሜጀር ጀነራል መሐመድ ተሰማ ገልጸዋል። እስካሁን በተሰራው ስራ ተጨማሪ የሰው ሕይወትና ንብረትን ከማጥፋት ማትረፍ የተቻለ ቢሆንም መከላከያ ሰራዊት በፍጥነት ባልደረሰባቸው አካባቢዎች ጉዳት ማጋጠሙን የመከላከያ ኢንዶክትሬሽንና የሕዝብ ግንኙነት ዳይሬክተሩ ጠቁመዋል። በአክቲቪስት ጀዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልል ከተሞችና በሌሎች ቦታዎች ረቡዕና ሐሙስ ሲካሄዱ ከቆዩት የተቃውሞ ሰልፎች ጋር በተያያዘ እስካሁን በተገኘው ይፋዊ መረጃም የሟቾች ቁጥር ቢያንስ 68 ደርሷል ሲል ቢቢሲ አስነብቧል። የተቃውሞ ሰልፍ ተደርጎባቸው ሰው ከሞተባቸው አካባቢዎች መካከልም አምቦ፣ ድሬዳዋ፣ አዳማና ዶዶላ ይገኙበታል። ረቡዕ በአምቦ ከተማ ከተገደሉት ሶስት ሰዎች በተጨማሪ ሐሙስ ሁለት ሰዎች ተገድለዋል። ዛሬ በጥይት ከተገደሉት መካከል የ80 ዓመቱ አዛውንት አቶ ሞሮዳ ሙሳ የሚባሉ ይገኙበታል በማለት ነዋሪዎች ተናግረዋል። አቶ ሞሮዳ ልጃቸውን ፍለጋ በወጡበት ከጸጥታ አስከባሪ ኃይል በተተኮሰባቸው ጥይት መገደላቸውን የከተማው ነዋሪዎች ለቢቢሲ ተናግረዋል። የባሌ ሮቤ ሰማዕታት እየተቀበሩ ነው። በጻድቁ ገብረ ክርስቶስ ዓመታዊ በዓል ዋዜማ የታረዱባቸውንና እስካሁን አስክሬናቸውን የተገኙትን ክርስቲያኖች የተዋሕዶ ልጆችን በከባድ ሐዘን ከእንባ ጋር እየሸኙ ነው። በረከታቸው ይደርብን። የሚያሳዝነው ነገር ግን አብዛኛው ክርስቲያን ቤቱን በእሳት አቃጥለው ቤት አልባ አድርገውታል። መሄጃም የለውም። ይህ በትላንትናው ዕለት በአሸባሪው የኦሮሞ ዋሃቢያ እስላም የሽመልስ አብዲሳ ፖሊስ በግፍ የተገደለው የናዝሬት ወጣት መስረዲን ስነ ስርዓተ ቀብር ነው። ኢትዮጵያዊ ሙስሊም የነቢያቸውን ቃል ያከብራሉ። ኢትዮጵያን አይነካም፣ ስለ ኢትዮጵያም ይሞታል። ባንዲራውን አርሞ አድርጎ እስከ መቃብር ይዞት ይወርዳል። ይሄ ነው ሙስሊም እኛ የምናውቀው። የወንድሞቻችንና የሟቾችን ነፍስ ሁሉ ይማር። ለቤተሰቦቻቸውና ለጓደኞቻቸውም መጽናናትን እንመኛለን። በእነ ጁነዲን ሳዶ የሚመራው የኦሮሚያ ኦርቶዶክስ ሲኖዶስ አባላትም በጀዋር አዋጅ ምክንያት በኦሮሚያ ስለታረዱ ምዕመናን፣ ስለተቃጠሉ አብያተ ክርስቲያናት ጉዳይ ምስጋና ሊያቀርቡ አባ ሜንጫ ጀዋር ቤት ከነቆባቸው ከነመስቀላቸው ተገኝተዋል። መመሪያም የተቀበሉ ይመስላል።
የኦሮሚያ ክልል ከትናንት በስቲያ ረቡዕ ጥቅምት 12 ጀምሮ በበርካታ ከተሞች ሲካሄድ የነበረው ተቃውሞ ድብቅ ዓላማቸውን ማራመድ በሚፈልጉ ኃይሎች የተጠለፈ ነበር አለ። በክልሉ በርካታ ከተሞች ሲካሄድ የነበረው ደም አፋሳሽና በግጭት የተሞላ ሰልፍ ዛሬ ረገብ ማለቱን የየአካባቢዎቹ ነዋሪዎች ገልጸዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ዴሬሳ ተረፈ ዛሬ አርብ ለዶቼ ቬለ እንደተናገሩት ተቃውሞውን በሰላማዊ መንገድ ለመግለጽ የተወጣው ሰልፍ መልኩን ቀይሮ ለሰዎች ሞትና ለንብረት ውድመት ምክንያት ሆኗል በማለት ተናግረዋል።
ሰልፎቹ በብዙ ቦታዎች ላይ በሰላማዊ መንገድ ነው የተጠናቀቁት። ሰልፈኞች ያው ያላቸውን ጥያቄና ቅሬታ በሰላማዊ መንገድ አቅርቦ ነው ወደ ቤታቸው የተመለሱት። ሆኖም ግን አንዳንድ ቦታዎች ላይ ወደ violence ነው የተቀየረው፣ ወደ ግጭት ነው የተቀየረው። የሃይማኖት መልክ ይዞ በሃይማኖት ግጭት ወደዛ መውሰድ የፈለጉ የፖለቲካ ዓላማቸውን ለማሳካት የሚሰሩ አካላት ያው በዚህ ይህን አጋጣሚ ተጠቅሞ ህዝቡን በሃይማኖት ለማጋጨት ጥረት አድርጓል። በዚህም የሰው ህይወት አልፈዋል። የአካል መጉደልም የንብረት መውደም የሚያጋጥምበት ሁኔታ አለ በአንዳንድ ከተሞች።
አቶ ዴሬሳ በክልሉ ተፈጥሮ በነበረው ነውጥ የተነሳ በጥቅሉ ሰዎች መሞታቸውና ንብረት መውደሙን ከመጥቀስ ባሻገር በሰው የደረሰውን የሞትና የአካል ጉዳትን ጨምሮ የደረሰውን የንብረት ውድመት አሁን ላይ በቁጥር መግለጽ እንደማይችሉ ተናግረዋል። የሁለቱ ቀናት ተቃውሞ ወደ ሃይማኖታዊ ግጭት የመቀየር አዝማሚያ መያዙን በታየባቸው የኦሮሚያ ከተሞች ዛሬም ውጥረት እንዳለ የዓይን እማኞች ለዶይቼ ቬለ ተናግረዋል። በድሬዳዋ ከተማ የተቃውሞ ሰልፉን ተከትሎ የተቀሰቀሰው ግጭት ረገብ ቢልም ዛሬ ከነጋ አንድ ባጃጅ መቃጠሉን ስማቸው እንዳይጠቀስ የፈለጉ የድሬዳዋ ከተማ ነዋሪ ምስክርነታቸውን ሰጥተዋል።
እኔ አሁን ድሬዳዋ ውስጥ ነው ያለሁት። ጎሮ የሚባል አካባቢ ነው ያለሁት። አሁን ባለን አንድ ባጃጅ ተቃጥሏል። አንድ ልጅ የተደበደበ አለ። በከባድ ሁኔታ የተጎዳ ልጅ አለ። አሁንም አዝማሚያው ያው ሰፈር ለሰፈር ተካሎ ነው እንጂ ቁጭ ብሎ ያለው ሰላማዊ ነገር የለም።
በድሬዳዋ ከተማ ስላለው ተጨባጭ ሁኔታ በተመለከተ ጥያቄ ያቀረብንላቸው የድሬዳዋ ከተማ ፖሊስ ሕዝብ ግንኙነት ኃላፊ ምክትል ኢንስፔክተር ባንታለም ግርማ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ሌላኛው የድሬዳዋ ነዋሪ ደግሞ በምስራቅ ሐረርጌ ቦሮዳ በተሰኘች መንደር ትናንት ሐሙስ በአንድ ላይ የተገደሉ ሁለት ወንድማማቾች ወደ ድሬዳዋ ወስደው ለመቅበር ቢጠይቁም መከልከላቸውን ተናግረዋል። በቦሮዳ ያሉ የመንግስት ኃላፊዎች ሟቾቹ እዚሁ ነው የሚቀበሩት በሚል መከልከላቸውን ለወንድማማቾቹ ቅርበት ያላቸው የድሬዳዋ ነዋሪ ገልጸዋል።
ሰሞኑ በተከሰተው ግጭት ላይ ቦረዳ ላይ ሰዎች ሞቱ፣ ወንድማማቾች ተገደሉ። ሬሳውን ወደዚህ ወደሚኖርበት ወደ ከተማ ወደ ድሬዳዋ ማምጣት አልተቻለም። ሁለቱን ሬሳዎች ወደዚህ ለማምጣት እየተሞከረ ነበር። መከላከያዎችም ተነገራቸው። መከላከያዎችም ሊያደርጉልን የቻሉት አንድም ነገር የለም። ሬሳውን ወደዚህ ወደ ቤተሰቦች ወዳሉበት ቦታ ሬሳውን አግኝተን መቅበር እንኳን አልቻለም።
የግለሰቡን ቅሬታ በተመለከተ የቦሮዳ ኃላፊዎችን ለማነጋገር ያደረግነው ሙከራ አልተሳካም። የተፈጠረውን የጸጥታ መደፍረስ ለመቆጣጠር የመከላከያ ሰራዊት ከተሰማራባቸው የኦሮሚያ ከተሞች አንዷ በሆነችው በባሌ ሮቤ ከተማ ዛሬ ከሰሞኑ ነውጥ ረገብ ማለቷን አንዲት የከተማዋ ነዋሪ ተናግረዋል።
እና ወደ ማይሆን ነገር ወደ ቤተክርስቲያን ማቃጠል ምናምን ሲሄድ ነው ሰው ተቀየረ። አሁን ሰላም ነው ማለት ፌዴራሎች እየዞሩ ጥበቃ ላይ ናቸው። ግን ህዝቡ አይን ባይን እየተጠባበቀ ነው። ማለት ከኛ ሰው ብዙ ሞቷል። እነዚህኛዎቹም የኦርቶዶክሶቹም የሙስሊሙም ማለት ነው። እኛው ሰው ነው ብዙ የተጎዳው የማለት ማለት ነው። ነገሩ የሚበርድ አይነት አይመስልም። ያው የተጎዱ ችግር እንደሚያመጣ ነው። ቂም ላይ ነው ሰው ያለው።
በአዳማ ከተማ የነበረው ውጥረት ረገብ ብሎ በየቀበሌው ውይይት መጀመሩን የነገሩን አንድ የአዳማ ከተማ ነዋሪ እንዳሉት ከሆነ መንግስት ከህዝቡ ጋር ወደ ውይይት ቢገባም አሁንም ድረስ በስጋትና በጥርጣሬ መተያየት አለ ብለዋል።
አሁን ሰው ጋር ያለው ስሜት አብዛኛው ሰው የተወሰኑ ሱቆች ያልተከፈቱበት ምክንያት በመፈራራት እርስ በራሳቸው ፍራቻ አለ። ጓደኛ ከጓደኛ፣ ጎረቤት ከጎረቤት ጋር ፍራቻ አለና ያንን ፍራቻ ጠዋት እንዳየሁት አንዳንድ የቀበሌ አመራሮች ሰዎችን የሃይማኖት ተቋማትን ሰብስበው እያወያዩ ነው። አሁን የሃይማኖት ተቋማትም እንደምታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትላንትና ጀምሮ ሲጸልይ ነበረ። ዛሬም በተለያየ ሰዎች ወደ ቤተክርስቲያን ሄደው እየጸለዩ በየሃይማኖታቸው ወደ ሙስሊሙም ሄደው ዱዓ እያደረጉ ምናምን ያሉትና ጥሩ ነገር ነው። ነገና ተነገ ወዲያ በዚህ ሳምንት ሙሉ በሙሉ ከተማ ወደ ሰላማዊ መንገድ ትመለሳለች የሚል ግምት ነው ያለኝ።
የሀገር መከላከያ ሚኒስቴር ዛሬ ቀን ላይ ለሀገር ውስጥ ሚዲያዎች በሰጠው መግለጫ የተፈጠሩ ግጭቶችን ለመፍታትና የተዘጉ መንገዶችን ለማስከፈት ከአባ ገዳዎችና ከህብረተሰቡ ጋር በጋራ እየሰራ መሆኑን ገልጿል። የተቃውሞ እንቅስቃሴ በርትቶ ከተስተዋለባቸው አካባቢዎች በአምቦ ከተማ ትናንት ከሞቱ 3 ሰዎች በተጨማሪ በጥቅሉ 7 ሰዎች መገደላቸውን የዓይን እማኞች ተናግረዋል። የከተማዋ ነዋሪ የሆኑት አቶ በሬ ገምታ እንደሚሉት በከተማዋ ከትናንት ጀምሮ 7 ሰዎች ሞተዋል።
ሰዎች ሞተዋል። ማታ እስከ 2 ሰዓት ወደ 3 ሰው ሞተዋል። ዛሬም የኛው አካባቢ ወደ 4 ሰው ሞተዋል። ወጣቶች እና ነዋሪ ወደዛ አካባቢ ነው። የተለያየ ወረዳ ነው እንግዲህ የሚወሰዱት። መንገድም ዝግ ስለሆነ ሰዎች በአምቡላንስ የተሯሯጡ ነው። በየቦታው ተኩስ አለ እና ትላንት ሰላማዊ ሰልፍ ነበረ። ጠዋት ሰላማዊ ነበር ሰልፉ። ከትንሽ ጊዜ በኋላ በተኩስ ነው ሁኔታዎች የተበላሹት። ከዛም በኋላ ማታም እንደዛው ነበረ። እስከ ማታ ድረስ ተኩስ ነበረ። ዛሬም ከ2 ሰዓት ተኩል አካባቢ ጀምሮ ተኩስ ነው ያለው። አሁን ከቤት መውጣት አይቻልም። አሁን ከሰዓት በኋላ እንግዲህ ትንሽ ቀዝቀዝ ብለዋል። በተረፈ ወደ ሆስፒታል እየተኬደ ነው።
ሌላው የአምቦ ከተማ ነዋሪ አቶ ወሰና ፈይሳ እንደሚሉት ከሆነ በክልሉ ፖሊስና ለተቃውሞ በወጡ ሰዎች መሀል በተፈጠረ ግጭት ነው የሰዎች ሕይወት ያለፈው፣ የቆሰሉ ሰዎችም አሉ ብለዋል።
የአምቦ አካባቢ ሕዝብ ተቃውሞውን ለማሰማት እንደወጣ ነው። ሆኖም ግን ከጸጥታ አካላት ጋር ያለመስማማቶች ነበሩ። በእርግጥ ፖሊስም ጸጥታን የማስከበር ኃላፊነት አለበት። ህብረተሰቡም ደግሞ የፖሊስን ትዕዛዝ መቀበል ነበረበት። ያም ሆነ ይህ ግን ሳይግባቡ ቀርቶ በመሀል ላይ ሰዎች እንደቆሰሉና በቁጥር የማናውቃቸው ሰዎች መሞታቸውን ያለን information አለ።
ተቃውሞውን ተከትሎ ወደ አምቦ ከተማ የሚያስገቡም ሆነ ከከተማዋ የሚያስወጡ መንገዶች እንደተዘጉ መሆናቸውን ነዋሪዎቹ ጨምረው ተናግረዋል። በከተማዋ ውጥረት መንገሱን ተከትሎ በቤት መቆየትን መምረጣቸውንም ነው ነዋሪዎቹ የገለጹት። በከተማዋም ሆነ በክልሉ እየታየ ያለውን አሳሳቢ ሁኔታ መንግስት በአስቸኳይ እልባት ሊያበጅለት ይገባል ሲሉ እነዚሁ ነዋሪዎች ጠይቀዋል። በአምቦ ከተማ የተፈጠረውን ችግር ከከተማዋ ከንቲባ ለማጣራት ያደረግነው ጥረት ከንቲባው ስልካቸውን ባለማንሳታቸው ሳይሳካ ቀርቷል። በክልሉ ሌላ ከፍተኛ ውጥረት በነገሰባት በባሌ ሮቤ ከተማ ከዚሁ የተቃውሞ እንቅስቃሴ ጋር ተያይዘው ቁጥራቸው ያልተጠቀሰ ሰዎች መገደላቸውን ስለመስማታቸው የዓይን እማኞች ለዶቼ ቬለ ተናግረዋል። ለጊዜው ቁጥራቸው ያልተጠቀሰ ሆቴሎችና ካፌዎች መቃጠላቸውን እነዚሁ የዓይን እማኞች ገልጸዋል።
በቁጥር እማቃቸውን በትክክለኛ የሆነውን ዘርፌ ግርማዬ ሆቴል የሚባል አለ። ሮቤ ትልቅ ሆቴል ነው። ባላገሩ ሆቴል የሚባል አለ። እሱን አወደሙት። እንደገና ደግሞ ቅዱስ እንትን መስቀል ሆቴል የሚባል አለ፣ እሱን አወደሙት። ሀረር ሆቴል የሚባል አለ፣ እሱን እቃዎቹን ሁሉ መጠጦችን ሁሉ እየደፉ ነበር።
ምንም አይነት ትራንስፖርት የለም። ሌላው ቀርቶ ራሳቸው የፓትሮሏ መኪና እንኳን እንዳትንቀሳቀስ ድንጋይ ይዘጋሉ፣ ያስከፍታሉ፣ ይዘጋሉ። በእንደዚህ አይነት መንገድ ነው ያለው። ምንም አይነት መኪና እንቅስቃሴ የለም። ዶዶላ ዙሪያ ላይ አሁን በቤተ ክርስቲያን ያለው እንትን አሁን ስልክ እየተደዋወልን ነበረ ከዶዶላ ካሉት ጓደኞቻችን፣ መኪና እዛ አቁሞ ያሉ አሉ። ብዙ ሰው ሞቷል።
በዚሁ በባሌ ሮቤ ስለተከሰተው ጉዳይ ላይ ዶቼ ቬለ ከመንግስት ባለስልጣናትም ሆነ ከሌሎች ገለልተኛ አካላት ለማጣራት ያደረግነው ጥረት አልተሳካም። በተያያዘ ዛሬ ከማለዳው ጀምሮ በቢሾፍቱ ከተማ በግጭት የተሞላ የተቃውሞ ሰልፍ እንደነበረና አንድ ቤት መቃጠሉን አንድ ስማቸው እንዳይጠቀስ የፈለጉ የከተማዋ ነዋሪ ምስክርነታቸውን ሰጥተዋል።
ዛሬ ከነጋ ጀምሮ ተኩስ በተኩስ ነው። መንገድ ይዘጋሉ፣ ምን ያደርጋሉ። አንዳንድ ቦታ ቤት የፈራረሱታል፣ ያቃጠሉታል። በቃ ዛሬ ፌዴራል እናንተን ገብቶ መንገዱን ዘጉትን ብሎ አስከፍቶ ሽሉክ ሽሉክ እያሉ በየመንገዱ የተሸላለኩ ሌላ ላይ ይዘጋሉ። አሁን ትንሽ ደብረ ዘይት በጣም ብዙ ተኩስ ነበር። አንድ ቤት ሰባብሮ ምን ብሎ እቃውን ሁሉ፣ የድራፍት ቤት ነበር፣ እቃውን ሁሉ አቃጥለዋል። ጎማ ምናምን አድርገው ሰባብረዋል። አላማቸው ሳቱ አየህ።
በቢሾፍቱ ከተማ በዚሁ ግጭት በታከለበት ተቃውሞ መንገድ በሚዘጉና መንገድ እንዳይዘጋ በሚቃወሙ ወገኖች መካከል ግጭት ተፈጥሮ የነበረ ሲሆን የመከላከያ ሰራዊትና የፌዴራል ፖሊስ ወደ ከተማዋ በመግባት ለማረጋጋት ጥረት ሲያደርጉ እንደነበር መመልከታቸውን እኚሁ የዓይን እማኝ አስረድተዋል። በጅማ ከተማ በነበረው የተቃውሞ ሰልፍ በከተማዋ ውጥረት ከመንገሱ ባሻገር በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን አንድ የከተማዋ ነዋሪ ለዶቼ ቬለ ተናግረዋል።
በመላ ከተማው ምንም አይነት እንቅስቃሴ አልነበረም። ታክሲዎች፣ መኪና ሁሉ ነገር ቆሞ፣ መናሪያ ሁሉ ተዘግቶ፣ ምግብ ቤቶች፣ የህዝብ አገልግሎት መስጫ ማዕከላት ሁሉ ተዘግተውን፣ ባንክ ቤት ሁሉ ተዘግቶ ነበር ትላንትና። ያው በዛ መልኩ ነው ትላንት ውሎ ያመሸው። ዛሬም ደግሞ ቀጥሎ ማለት ነው። ያው ጠዋት ላይ ትንሽ እንቅስቃሴ ተጀምሮ ነበር፣ ግን አሁን ወደ 3 ሰዓት አካባቢ ጀምሮ ሁሉ ከተማው ጸጥ ረጭ ብሎ ነው ያለው። ወታደሮችም የፌዴራል ፖሊሶችም የኦሮሚያ ፖሊሶችም አድማ በታኞችም አሉ። የየራሳቸውን መኪና ይዘው መሳሪያ ጠምደው ነው ወደዛ ወደዚህ እየዞሩ ያሉት።
የፌዴራል ፖሊስና የመከላከያ ሰራዊት በከተማዋ ጥብቅ ቁጥጥር እየተደረገባት ስለመሆኑም ገልጸዋል።
እዚህ ጋር ደግሞ ሌላ ትኩሳት፣ የበረሃ አንበጣ መንጋ በትግራይና በአፋር ክልሎች ላይ ከፍተኛ ጉዳት እያደረሰ መሆኑ የተዘገበ ነው። በተለይም ከትናንት ጀምሮ በትግራይ ክልል ራያ አዘቦና ህንጣሎ ወጀራት እንዲሁም በአፋር ወረዳዎች የበረሃ አንበጣ መንጋ መታየቱ የአካባቢው አርሶ አደሮች ተናግረዋል። የትግራይ ክልል ግብርናና ገጠር ልማት ቢሮ የህዝብ ግንኙነት ኃላፊ አቶ ሚካኤል ምሩጽ ለዶቼ ቬለ ራዲዮ መናገራቸውን ራዲዮ ጣቢያው ዘግቧል።